ዓመታዊው የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መጀመሩን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ መልእክት አስተላልፈዋል። ቤተ ክርስቲያኗ ተልዕኮዋን በአግባቡ እንዳትወጣ ውስጣዊ ፈተናዎች እንቅፋት እየሆኑባት እንደሆነ የተናገሩት ፓትርያርኩ ችግሮቹ ቅዱስ ሲኖዶስ የነበረውን ተሰሚነትና ተደማጭነት ሊቀንሱ እየተንደረደሩ ነውም ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውበታል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው።
ፓትርያርኩ በመልእክታቸው ከዚህ ቀደም የተፈጸሙ ስህተቶችን በማረም ተመሳሳይ በደል እንዳይፈጸም አስተማማኝ ተቋማዊ ስርዓት ማበጀት ይገባል ያሉ ሲሆን ጉባኤው ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታልም ብለዋል።
በደልን በካሳና በእርቅ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ነው። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
እየታዩ ያሉ አገራዊ አለመግባባቶችን በምክክርና በውይይት መፍታት እንደሚገባ የገለጹት ፓትርያርኩ ለአገር ሕልውና ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት እንዳለባትም ጠቅሰዋል።
እውን ኢትዮጵያውያን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከኛ የበለጠ ማን ይመጣልናል የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል።
ፓትርያርኩ ምልዓተ ጉባኤው በወቅታዊና ሃይማኖታዊ ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለአገር ጠቃሚ ውሳኔዎችን እንዲያሳልፍ ጥሪ አቅርበዋል።